ሰላም፣ እንዴት ናችሁ? ፈቲያ ነኝ። የድንቅነሽ መማማሪያ ቻናል ነው። በዛሬ ቪዲዮ ይዤላችሁ የመጣሁት በመጀመሪያ ልጄን ማሳደግ ወቅት የሰራኋቸውን አምስት ስህተቶች ነው። በነገራችን ላይ ይህንን ቪዲዮ ለመስራት ያሰብኩበት ምክንያት የመጀመሪያ ልጅ ላይ ስህተት መስራት የተለመደ ነው። እነዚህ አምስት ስህተቶች ወይም ስድስት ስህተቶች ብቻ አይደሉም የሰራኋቸው፣ ግን ከነዛ ውስጥ በጣም የጎሉና በጣም የእውነት ስህተት ሆኖ ያገኘኋቸውን መረጥ መረጥ አድርጌ ለእናንተ ለማቅረብ ነው። ብዙ ጊዜ የመጀመሪያ ልጅ ሲሆን ብዙ ስህተት እንሰራለን። አለማወቅ አለ፣ ልምድ ማነስ አለ። ስለዚህ ይሄ የተለመደ ነገር ነው። ከኔ ስህተት ደግሞ እናንተ አዲስ እናት ከሆናችሁ እንድትማሩ በሚል ነው። አንዳንድ ጊዜ ደግሞ ልጅ ማሳደግ ደግሞ ሁሌም አዲስ የሚባል ነገር አለ። ምክንያቱም ሁሉም ልጅ የየራሱ ነገር አለው እና ደጋግመንም ልንሰራቸው የምንችላቸው ስህተቶች ናቸው እነዚህ። በነገራችን ላይ ብታውቋቸው ግን አይከፋም በሚል ነው ለእናንተ ለመንገር ያሰብኩት፣ ይህን ቪዲዮ ለመስራት ያሰብኩት። የመጀመሪያውና ይሄ በጣም ትልቅ ስህተት ነው ብዬ ማስበው፣ ስህተት ብቻ አይደለም፣ የስሜትም ጉዳይ ነው። እንደ ስህተት ላትወስዱትም ትችላላችሁ። ግን በጣም ብዙ እናቶች የሚሰሩት፣ ሁሉም እናቶች የሚሰሩት ስህተት ነው። እናቴ ስምንት ልጅ ወልዳም አሁንም የምትሰራው ስህተት ነው። ያ የመጀመሪያው ስህተት እንግዲህ ድምፅ ባሰሙ ቁጥር ብድግ አድርጎ ማቀፍ ነው። ይሄ ሁሉም እናቶች እውነት ለመናገር የሚሰሩት ስህተት ነው። ስህተት የሆነበት ምክንያት ልጅ ማቀፍ ስህተት አይደለም። ነገር ግን ስህተት የሆነበት ምክንያት ድምፅ ባሰሙ ቁጥር ሮጦ ሄዶ ማቀፍ፣ ልባችን ትርትር ይላል። ይሄ ተፈጥሯዊ ነው። እናትነት ማለት በቃ ይቺ ናት። በቃ እናት መሆን ምን ማለት እንደሆነ የሚገባችሁ ልጆቻችሁ ድምፅ ሲያሰሙ ሮጣችሁ ሄዳችሁ ስታቅፉ ነው። ላልወለዳችሁ ነው የምናገረው። የወለዳችሁ ታውቁታላችሁ። ያ ነው በቃ ትልቁ ቁልፍ ትስስር በልጆቻችሁና በእናንተ መካከል ያለው። ሌላው ቀርቶ ድምፅ እንኳን ባትሰሙ እናቴ ድምፅ ይሰማኛል ትል ነበር። ልጄ እያለቀሰ ነው ወይ እያለቀሰች ነው ትል ነበር። አረ ምንም የለም ስንሄድ እውነት እያለቀሰች ወይም እያለቀሰ ነው የሚሆነው እና የማይታይ ቦንድ አለ፣ ምንድን ነው መስመር አለ፣ ኔትወርክ አለ ልበላችሁ፣ ልክ እንደ ሞባይል ኔትወርክ ምንም አይነት ገመድ የሌለው። ስለዚህ ልባችን አንችልም፣ በቃ መቋቋም አንችልም። ሰውነታችን ሁሉ ነው የሚንቀጠቀጠው። እንግዲህ እኔ ራሴ አሁን ደርሶብኝ ስላየሁ ነው እንጂ ድሮ አይገባኝም ነበር እውነት ለመናገር። እሱ ነገር ግን አግባብ አይደለም። ራሳችንን መቆጣጠር መቻል አለብን። የሚያሰሙትን ድምፅ መለየት መቻል አለብን። ሲርባቸው የሚያሰሙት ድምፅ ሌላ ነው። ዳይፐራቸው ሲያቃጥላቸው የሚያሰሙት ድምፅ ሌላ ነው። ጨዋታ ሲፈልጉ ራሱ የሚያሰሙት ድምፅ ሌላ ነው። እንቅልፋቸው ሲመጣ የሚያሰሙት ድምፅ ሌላ ነው። እንደውም የሆነ ጊዜ ላይ ሶፊያን እርጉዝ ሆኜ ይመስለኛል ያየሁትኝ፣ ኢንተርኔት ላይ ያየሁኝ፣ እንትና ኦፕራ show ላይ የሆነች expert፣ የህፃናት expert ጋብዛ ሴትዮዋ ድምፅ ታሰማለች። ኦፕራ በ screen ኑ ላይ ህፃናቶቹ ሲያለቅሱ ሰው የሚያያል። ሴትዮዋ እንደዚህ ፈልጎ ነው ይሄ ልጅ ትላለች። ይሄ እንደዚህ ማለት ነው ትላለች። Expert ናት እና በትክክልም ያ ነገር ሲደረግለት ልጁ ጸጥ ይላል። በጣም በሚገርም ሁኔታ ማለት ነው። እና ያንን ነገር experiment እኔ ሞከርኩት። ቤቴ ሶፊያ ስትወለድ ሞከርኳ እና ድምፅ መስማት እንትን ማለት ጀመርኩ። ራፊንም ከተወሰነ ጊዜ በኋላ already ለየሁት፣ ለይቼዋለሁ። ግን ቢሆንም አልቻልኩም እኔ፣ እሱም ለመደ። የዝችን ግን ከመጀመሪያው ጀምሮ ድምፆቿን መለየት ጀመርኩኝ። ምን ስትፈልግ ምን አይነት ድምፅ፣ በጣም አንድ አይነት ይመስላችኋል እንጂ አይደለም። የወለዳችሁ አዲስ አራስ ከሆናችሁ በተለይ እስኪ ለማየት ለማዳመጥ ሞክሩና አስተያየት ትሰጡኛላችሁ። ከታች ጻፉልኝ። ድምጻቸው በጣም ይለያያል። የእውነት ርቧቸው ሲያለቅሱ እርር ነው የሚሉት። ልብ ብላችሁ ከሆነ ዳይፐር ያቃጠላቸው ንጭ ንጭ ብለው ማሳየት ነው የሚቀራት። ይቼ የነበረው ለዛ ታች ታች ብላ ማሳየት ነበር የሚቀራት። እውነት መናገር በቃ ዳይፐሬ ብላ መናገር ነው የሚቀራት እና በእግራቸው በአካላቸው እንደሱ ነበር የምታደርገው ነበረ ይኸውላችሁ። እና ልዩነት አለው። ስሜታቸውን መረዳት፣ ድምፃቸውን መረዳትና የሚያስፈልጋቸው ጊዜ ላይ ማቀፍ። በነገራችን ላይ ደደብ አይደሉም ህጻናት፣ በጣም ብልህ ናቸው ከምታስቡት በላይ። ሲያለቅሱ የውሸት እንኳን ያለቅሳሉ። የውሸት ታለቅስ ነበር በጣም ትንሽ። አሁንማ አሁንም ታላግጣለች። ያኔ የውሸት ማለት የውሸት ማልቀስ ታውቃላችሁ፣ ትኩረት ለመሳብ ብቻ፣ ኑልኝ እፈልጋችኋለሁ አጫውቱኝ ብቻ ለማለት የውሸት። ከዝም ካላችኋት፣ እኔ አሁን ዝም ስላት ዝም ትል ነበር፣ ታቆም ነበር። እና የሆነ ድምፃቸውን ይሄ የሆነ ጊዜ ድረስ አልቅሰው የሚያቆሙት አለቃቀስ አለ፣ የውሸት ሲሆን ማለት ነው። ከልባቸው ሲሆን ደግሞ ይረዝማልም፣ ድምፁም ይለያል። እና እሱን ነገር አለመረዳት ነው። ያውን የውሸት ነው፣ ያውን የውሸት ነው እንጂ በቃ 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 በጣም ትሰማለች ማለት ነው እቺ ልጅ። ሁለተኛው ማጥባት ላይ፣ ሁለተኛው ስህተት ብዬ ያዝኩት ማጥባት ላይ ነው። ጡት ማጥባት ላይ ማለት ነው። ያው የጡጦ የረሃብና የመራብና ያለመራብ ጉዳይ ነው። ጡጦ መጥባትና አለመጥባት ወይም ደግሞ የፍላጎት ጉዳይ ነው። ጡት።
ማጥባት ግን ለየት ይላል። ጡት ማጥባት ህጻናት attention ሲፈልጉ ጡት ይፈልጋሉ። መረጋጋት ሲፈልጉ ጡት ይፈልጋሉ። ሲርባቸው ጡት ይፈልጋሉ። መጫወት ሲፈልጉ ጡት ይፈልጋሉ። ሁሌም ጡት ይፈልጋሉ። ከሰጣችኋቸው 24 ሰዓት ጡት አፋቸው ውስጥ ቢቀመጥ በጣም ደስ ይላቸዋል። ጡት ማጥባት ላይ ምንድን ነው የምንሰራው ስህተት? ድምጽ ባሰሙ ቁጥር ጡታችንን እንሰጣችኋለን። የሆነ እኛ ሌላ ነገር መስራት በፈለግን ቁጥር አሁን ቅድም እንዳደረግኩትኝ ጡታችንን እንሰጣችኋለን። በቃ ምንም በተፈጠረ ቁጥር ያነሳን ጡታችንን እንሰጣችኋለን እና ያ በጣም ትልቅ ስህተት ነው። መሆን ያለበት ጡት ማጥባት ሲጀመር በስነ ስርዓት በየ2 ሰዓቱ፣ አንድ ልጅ በየ2 ሰዓት ልዩነት ጡት፣ በጣም ህፃን ከሆነ ማለት ነው፣ በየ2 ሰዓት ልዩነት ጡት መሰጠት አለበት። ግን አንዱን ጡታችንን በደንብ አጥብተን አንድ 15 ደቂቃ፣ ከዛ ደግሞ ሁለተኛው ጡታችንን 15 ደቂቃ ቢበዛ ነው ቢበዛ ነው። ጡታችን ላይ መተኛት የለባቸውም። ጠብተው ዞር ነው ማለት ያለባቸው። መጫወት አለባቸው። ሌላ ነገር ማድረግ ያለባቸው። እኛ ጡታችን ላይ መተኛት የለባቸውም። ግን እኛ ብዙ እናቶች ምንድን ነው የምናደርገው? ጡታችን ላይ እያጠባን ነው የምናስተኛቸው። አሁንም የምሰራው ስህተት ነው በነገራችን ላይ ይሄ። እውነት ለመናገር ማለት ሙሉ በሙሉ የቀረፍኩት አይደለም። ሳስተኛት አብሬያት ተኝቼ አጠባታለሁ። ሳስተኛት ማታ ማታ፣ ግን ማታ ማታ ብቻ ነው የማደርገው። ቀን ላይ እንደሱ አላደርግም። በጣም ሲደክማት ቶሎ አጠባትና እንድትረጋጋ አደርጋታለሁኝ። ግን ማለት ሙሉ በሙሉ ይሄኛውን ስህተት መቅረፍ መተው አይቻልም። ግን ትንሽ ካወቀን ስህተት እንደሆነ ልጆቹ በጣም እንዳይበላሹ፣ በዛ ላይ ጡት ላይ በጣም እንትን ከሆንን እነሱ በፈለጉት ቁጥር ሳይሆን ጡት የሚያስፈልጋቸው ከሆነ ነው መጥባት ያለባቸው። በዛ ላይ በጣም ጡት የምናጠባቸው ከሆነ ዝም ብለን ምግብ እንዳይበሉ ያደርጋቸዋል። ምክንያቱም ምንም ቢሆን ጡት በጣም ጣፋጭ ነው፣ ጣፋጭ ነው። ስኳር ስኳር ይላል። ቅመሱት ከፈለጋችሁ ካላመናችሁኝ። ጣፋጭ ነው። በዛ ላይ በጣም ሁሉ ነገር አለው እና ጡት ከጠቡ እውነት ለመናገር ሌላ ምግብ መብላት አያስፈልጋቸውም፣ ሁሉ ነገር ስላለው ማለት ነው። በልክ መሆን አለበት። ግን ያንን ከለመዱ ደግሞ ከፍ ሲሉ ምግብ መብላት አይለምዱልንም። ስለዚህ ጡት ማጥባት ላይ ጥንቃቄ ማድረግ አለብን። ራሳችን schedule ማውጣት አለብን፣ ማለት በፕሮግራም መሆን አለበት። ጡት ማጥባት 2 ሰዓት ልዩነት ማድረግ ያስፈልጋል። ወይም አንዴ ብቻ አንደኛውን ጡት ካጠባናቸው ከአንድ ሰዓት በኋላ አንደኛውን፣ ያን ያህልም ደግሞ መጫወትም አለባቸው። በመሀል ሌላ ነገር መተኛትም አለባቸው። ሲተኙ ይተኛሉ። ከ2 ሰዓት እስከ 4 ሰዓት ይተኛሉ አራስ ልጆች ለምሳሌ። በዛ መሀል ጡት አይጠቡም። ስለዚህ በተነሱ ሰዓት ደግሞ ዝም ብሎ የሚጠቡ ከሆነ በኋላ ላይ መተኛታቸውን እየቀነሱ ስለሚመጡ በተቀመጥን ንቁ በሆኑ ሰዓት ሁሉ መጥባት ሊፈልጉ ነው። ስለዚህ ጡት ማጥባት በልክ መሆን አለበት ማለት ነው። ቁጥጥር ያስፈልገዋል። ሶስተኛው ስህተት ብዬ ያዝኩትኝ ትዕግስት ማጣት ነው። ትዕግስት ማጣት በእርግጥ እንደ ትልቅ ስህተት ማለት ትልቅ ስህተት ነው፣ ግን ብዙ እናቶች እውነት ለመናገር ይሄ ትዕግስት አናጣም። ብዙ ጊዜ ለልጆቻችን ከምንም በላይ ያለን ነገር ቢኖር ትዕግስት ነው። ትልቅ ትዕግስት፣ ከልጆቻችን በላይ ምንም የምናስቀድመው ነገር የለም። ስለዚህ ትዕግስት አለን እውነት ለመናገር፣ ግን አንዳንዴ ትዕግስት እናጣለን። ምን ላይ? ምግብ መመገብ ላይ። ምግብ ከጀመሩ በኋላ ከ4 ወር በኋላ፣ እኔ ከ4 ወር በኋላ ነው ለልጆቼ ምግብ የምጀምረው። አንዳንዴ 6 ወር ይባላል። ግን የድሮ ካርድ ላይ እናቴ በነገራችን ላይ አሁን የ6 ወር ምናምን ሲባል እናቴ ባለፈው መጣች ጊዜ እያወራኋት ነበረ እና ድሮ አንቺ እኮ 4 ወር ጀምሮ ነው የመገብኩሽ፣ ምክንያቱም ካርድሽ ላይ ከ4 ወር በኋላ ነው የሚል የነበረው። አሁን ከቅርብ ጊዜ ወዲህ ደግሞ ከ6 ወር በኋላ ማለት ጀመሩ እና ስጠይቃቸው ክሊኒክ ውስጥ ልጆቹ የተወለዱበት ቦታ ምናምን ከ6 ወር በኋላ እያሉ ሲመክሯ ሲሉ ሰምታ ለምን ካርድ ላይ እንደዚህ ነው ብላ ጠይቃ ነበር። እና አይ በቃ አዲስ የመጣ መመሪያ ነው ማለት መመሪያ ነው፣ 6 ወር ህጻናት መጥባት አለባቸው ስለሚባል ማለት ነው። ለማንኛውም ግን የድሮ 4 ወር በኋላ ነበር የሚባለው። እዚህም ሀገር ከ4 ወር በኋላ መጀመር ይቻላል። ምንም እንትን የለውም። ምግብ ስንመግባቸው ህጻናቶችን በጣም ጊዜ መውሰድ አለብን። ምክንያቱም አንደኛ ቶሎ መዋጥ አይችሉም፣ ገና ልምምድ ላይ ናቸው። ሁለተኛ ማኘክም ጥርስ የላቸውም፣ ማላመጥ ይፈልጋሉ፣ ማጣጣም ይፈልጋሉ እንጀራውን፣ ምግቡን፣ የምናመግባቸውን ምግብ። ስለዚህ ምንም እንኳን ዋጥ ዋጥ የሚደረግ ፈሳሽ ነገር ቢሆንም የምንመግባቸው ትዕግስት ያስፈልጋል። እያጫወትን፣ ሌላ ከባድ ጨዋታ ሳይሆን እጃቸው ላይ የሚይዙት ነገር ሰተናቸው እያጫወትን እንዳይረብሹን እያደረግን ቀስ እያደረግን ተረጋግተን ነው መመገብ ያለብን። ምግብ ለመመገብ ትክክለኛው ጊዜ እኔ የማስበው ምግብ ስንመገብ ለምሳሌ እኔ ቁርስ ማበላት ሶፊያን ቁርስ ስንበላ ነው። እኔ ቁርስ ስበላ በሳምንቱ ጊዜ ውስጥ ማለት ከሰኞ እስከ ዓርብ ባለው ጊዜ ውስጥ አባታቸው አይኖርም ቤት፣ ስራ ስለሚኖር በጠዋት ስለሚሄድ ሁለቱን ማስቀምጬ ራፊ ራሱን ይበላል፣ ሶፊያንም አበላታለሁ። አንደኛ እሱ እየበላ ስታይ እሷም ትበላለች። ሁለተኛ ደግሞ እኔም በመሀል እኔም እበላለሁ። ምክንያቱም ትዕግስት ይኖረኛል። ግን እሷን አብልቼ ብቻ ከሆነ፣ እሷን ብቻ ማበላት ከሆነና እኔ ማልበላ ከሆነ እሷ ቶሎ ቶሎ ስለማትበላ እኔ ትዕግስት አይኖረኝም። ቶሎ ቶሎ አብልቻት ወደ ራሴ ምግብ መብላትና ከዛ ደግሞ መነሳት ልፈልግ ነው። ስለዚህ ምንድነው የማደርገው አሁን? እሷን እያጎረስኳት ከዛ በመሀል ለራሴም እየጎረስኩኝ እያረፍኩኝ ከኔ እኩል በልታ ትጨርሳለች ማለት ነው። ያ በጣም ጊዜንም ይቆጥብልኛል፣ ትዕግስቴንም ይቆጥብልኛል፣ ትዕግስተኛ ያደርገኛል። እና ይሄኛው ቴክኒክ ጥሩ ነው፣ አብሮ መመገብ እና ልጆቹም ምግብ እንዲለምዱ፣ ተረጋግተው መብላት እንዲለምዱ ያደርጋል። ለእኛም ያረጋጋናል እና ትዕግስት ያስፈልጋል። ለትዕግስቱ ከነ መፍትሄው ነው የሰጠኋችሁ። እንግዲህ ይህንን ይመስላል ሶስተኛው ስህተቴ። አሁን ደግሞ ማልሰራው ማለት ነው በአሁኑ። ሌላው ማስተኛት ላይ፣ ወደ እንቅልፍ ማስተኛት፣ ወደ መኝታ መውሰድ ላይ የምንሰራቸው ስህተቶች ነው። እሱ ነው ስህተት ብዬ ያስኩትኝ እኔ ከዚህ ቀደም በራፊ ጊዜ የሰራው ስህተት እና አሁንም አልሰራው ስህተት። በፊት ምንድን ነበር ማደርገው? ራፊን ሳሎን አብረን ይቆይና አለው ሳሎን የሚተኛበት ቀን ቀን እዛ ላይ አስተኛዋለሁኝ። ከዛ በኋላ እኛ ስንገባ ወደ መኝታ ቤት ይዘነው እንገባለን። እንደዛ ነበር የሚተኛው። ያ ስህተት ነበር። አሁን ሳስበው ስህተት ነበር። መኝታ ቤቱን ማለት እኔ ወደ ላይ ወደታች እንዳንሮጥ ወይም እንዳንሯሯጥ ብለን ነበር እንደዛ የምናደርገው። አሁን ግን እንደዛ አላደርግም። ሶፊያን ልክ ሰዓታቸው ሲደርስ ሁለቱንም ገብተው አስተኛ፣ ራፊ ይተኛል ወደ አልጋው ገብቶ፣ እሷንም አስገብቼ አስተኛታለሁ ማለት ነው። ለዚህ የሚረዳኝ ነገር ምን አለኝ? Baby phone አለኝ። Baby phone ማለት baby phone ነበረኝ በራፊም ጊዜ፣ የድምጽ ብቻ ነው። ሰው ባሳለ ቁጥር ደነግጥና ሮጬ እሄድ ነበር። ስለዚህ ነበር ሳሎን ማስተኛው እስከምተኛ ድረስ እኔ። አሁን ግን baby cam ነው ያለኝ። Baby camera አሳያችኋለሁኝ ከፈለጋችሁ በሌላ ቪዲዮ፣ essential ያሉኝ ህጻናት የሚጠቅሙ ነገሮች ብዬ የምሰራው ቪዲዮ ስላለ እዛ ላይ አሳያችኋለሁ። ካሜራ አለኝ፣ እሱን አደርጋለሁኝ እና አንደኛው ካሜራ እኔ ጋ ነው የሚሆነው፣ screen ኑ እኔ ጋ ነው የሚሆነው። Already ድምፅ ስሰማ አያለሁኝ ምን ሆና እንደሆነ፣ እየተገላበጠች ነው፣ እያሳለች ነው ወይንስ እያለቀሰች ነው የሚለውን ነገር። ስለዚህ በዛ መልኩ ስለማይ አስተኛታለሁ። አስገብቼ በስነ ስርዓት ሰዓቷ ሲደርስ አጠባትና አስተኛታለሁ። አብሬያት አልተኛም። እስከ 6 ወር ባለው ጊዜ ውስጥ ነው ይሄ። አብሬያት አልተኛም ነበረ። ትተኛለች፣ አጠባታለሁ፣ አስተኛታለሁ። ታለቅሳለች፣ አንዳንዴ ትነጫነጫለች። መጀመሪያ ሰሞን ምንም አትልም ነበር እስከ 3 ወሯ ድረስ፣ እስከ 3 ወር 4 ወር ድረስ ምንም አትልም ነበር። ከዛ በኋላ ማልቀስ ጀመረች። ማልቀስ ስትጀምር ተውኳትኝ። ትቻት ትንሽ ታለቅስና ከዛ ትተኛለች። ምክንያቱም በልታለች፣ ጠጥታለች፣ ዳይፐር ተቀይሮላታል፣ በትክክል ተስተካክላለች። አልጋ ውስጥ ነች ያለችው፣ መተኛት አለባት። ጨለማ ነው ማድረግላት፣ መብራት መለየት አለባት። ቀን ብርሃን ላይ ነው ማስተኛት ሳሎን፣ ማታ ደግሞ መኝታ ቤት ጨለማ አድርግና ትንሽ የራስጌ መብራት ብቻ ነው የማደርገው። ስለዚህ ልዩነት አለ፣ ታውቃለች ማለት ነው። ማታ እንደሆነ መተኛት አለባት፣ ትተኛ ነበር። አሁን ከ6 ወር በኋላ ደግሞ ትንሽ ባህሪ ቀየረች። ስለዚህ እኔ የተወሰነ ነገር ማድረግ አለብኝ ማለት ነው። የኔን ነገር ማሻሻል አለብኝ። ምክንያቱም አሁን እሷም ትንሽ ነቄ እያለች ነው። ማሚ አስገብታ አስተኝታኝ ትሄዳለች። ስለዚህ ታለቅሳለች፣ እንደሚሄድ ታውቃለች። ስለዚህ አሁን ከዚህ በኋላ ደግሞ እንደሚሄድ እንድታስብ አልፈልግም። እናቴ ጥላኝ ትሄዳለች ብላ መጨነቅ የለባትም፣ ማልቀስ የለባትም። ስለዚህ አብሬያት ቆይና አስተኛታለሁ። ያኔም በነገራችን ላይ አስተኝቻት ብዙውን ጊዜ እዛው ነው የምሆነው። ግን ያው ገብቷችኋላ፣ በጽንሰ ሀሳብ ደረጃ የለውም አብሬያት፣ ምክንያቱም አታውቅም አብሬያት እንዳለሁኝ። ግን መኝታ ቤት ውስጥ ሆይንና እጠብቃታለሁ እስከምተኛ። ብዙውን ጊዜ በጣም ግድ መሄድ ካለብኝ ደግሞ ሄጂ በ baby phone አያታለሁኝ። አሁን ግን ምንድነው የማደርገው? እስከ 6 ወር በኋላ አሁን እያደረግኩ ያለሁት ምንድነው? አስገብቼ አበልቻ አጠጥቼ አስተኛታለሁኝ። ከዛ አስተኛትና በደረቷ መተኛት በጣም ትወዳለች። መለየት አለባችሁ ልጆቻችሁ በየትኛው አቅጣጫ መተኛት ደስ እንደሚላቸው። ሶፊያ በደረቷ ስትተኛ በጣም ደስ ብሏት ቶሎ ትተኛለች። ስለዚህ በደረቷ አስተኛትና እንትን ወደቀ። ጥራስ ጥፋት ነው። በደረቷ አስተኛትና ከጀርባዋን ማሳጅ አደርጋታለሁኝ። እግሯን ምናምን እያሻሸሁኝ እዘፍንላታለሁኝ። አዎ በጣም ድምፄ በጣም ነው የሚያስጠላው፣ ግን ለልጆቼ በቃ ምርጥ ነው። የሆነ ወፍ እንደረገፈ ነው የሚቆጥሩት። ወፎቹን ነው የሚያረግፈው። ለልጆቼ ምርጥ ነው። ያው ልጆቼ መቼም ከእናታቸው በላይ ምርጥ ዘፈን፣ ምርጥ ድምፅ አያውቁም። ስለዚህ እዘፍንላታለሁኝ ደስ ያለኝ። ብዙውን ጊዜ ግን እንግሊዝኛና አማርኛ ዘፈን ነው መዝሙሮች ነው የምዘምርላቸው። ምክንያቱም አማርኛ፣ እንግሊዝኛና ጀርመንኛ መዝሙሮች ነው በአብዛኛው የምዘምርላቸው። ጧት ጧት ብቻ ነው ወንድሜ ያዕቆብ የምዘፍንላቸው። ምክንያቱም ማታ ላይ ዘፈን ካወቃችሁ፣ መዝሙሮች፣ የህፃናት መዝሙር ካወቃችሁ፣ በነገራችን ላይ በጣም ፈልጋለሁ ቆንጆ ለመኝታ የሚሆን ምንም ላገኛ ከራፊ ጊዜ በጣም ብዙ አሉሉሉሉ ለዘፍንለት ነበር ለራፊ ያገኘሁትን ብቻ አማርኛ እንዲሆን ስለምፈልግ፣ ግን ያግባብ አይደለም። አማርኛ ስለሆነ ብቻ መዝፈን የለብኝም። በጣም የተረጋጋ መሆን አለበት። ልጆቹን የሚያስተኛ መሆን አለበት እና የሚመቻቸው፣ ልጆቹም የሚመቻቸው፣ ሲሰሙት ደስ የሚላቸው መሆን አለበት አይደል? ያምቡሌ ያምቡሌ እየዘፈንኩ ላስተኛቸው አልችልም። እውነት ለመናገር ገና ለገና አማርኛ ነው ብዬ ገብቷቸዋል ለማለት የፈለግኩትኝ። ስለዚህ እዚህ ሀገር ለምሳሌ ጀርመንኛ ቆንጆ ቆንጆ ዘፈኖች አሉ፣ ማለት መዝሙሮች አሉ ለህፃናት የሚሆን። እዚሁ ለምጄ ነው እንግዲህ፣ እኔ ቋንቋ አይደለም። እዚሁ ነው መጽሐፍ እያነበብኩ ነው የለመድኩት መዝሙሮቹ። እነሱን እየዘመርኩላቸው ይተኛሉ። መዝሙሮቹ ራሳቸው እንዲተኙ ያደርጓቸዋል። አንደኛ ምለው ነገር ራፊ ስለሚሰማ ምለው ነገር የሚያስተኛ ነው።
ገብቷችኋል? ታሪክ ነገሮች ናቸው። እነዛ ታሪኮች ሲተኙ ምናምን ምናምን ነው። ስለዚህ እሱ እንዲተኙ ያደርጋቸዋል። ያን እያሰበ ያለም ይተኛል። ድምፁም ዝግ ያለ ቆንጆ ነው፣ ለመኝታ ተብሎ የተዘጋጀ ስለሆነ እነሱን እያደረግኩ አስተኛቸዋለሁ። ራፊንም እንደዛ ነበር የማደርገው። በነገራችን ላይ ግን ራፊን አብሬው ነበር የምተኛው። ብዙውን ጊዜ እኔም እንቅልፍ ይወስደኝ ነበር እዛው ተኝቼ። ይቺን ግን ማጠባት ከሆነ አጠባትና ከዛ አስተኝቻት አጠገቧ እየዳበስኳት፣ አንዳንዴ ቶሎ አትተኛም፣ አንዳንዴ ደግሞ ቶሎ ትተኛለች። አንዳንዴ ደግሞ ምንም ሳልነካት ራሷ እጄ ላይ ትተኛለች። ስለዚህ የተለያየ ነው ልጅ ማሳደግ ማስተኛት። እነሱ በየቀኑ አንድ አይነት ባህሪ ሊኖራቸው አይችልም። የሆነ ጊዜ ላይ ደግሞ ይቀይራሉ ባህሪያቸውን እና የዛኔ እኛም አዲስ ነገር መፍጠር አለብን ማስተኛት ላይ። እና በዚህ መልኩ ነው እያደረግኩ ያለሁት። ብዙ በማጥባት ነበር ራፊን የቻልኩት። በጣም ማጥባት ይፈልግ ነበር። ትልቅ ማጥባት ስህተት ሰርቻለሁ። ማስተኛትም ላይ ሁሉ ቦታ ላይ ማጥባት ትልቅ ስህተት አድርጌ ያሰብኩት ለዛ ነው። የእሷ ግን በጣም ጥሩ ነው ያለችው። ያው እየቀያየርኩኝ እያስተኛኋት ነው። በዛ መልኩ ነው ያሁን የተወጣሁትኝ ማስተኛት ላይ ያለው ስህተት ማለት ነው። ቋንቋ ላይ ነው የሰራሁት ስህተት ብዬ የማምነው። ብዙዎቻችን ከሀገራችን ርቀን የምንኖር ሰዎች የምንሰራው ስህተት ነው። በተለይ ደግሞ የትዳር አጋራችሁ የሌላ ሀገር ዜጋ ከሆነ የምትኖሩበት ሀገር የሚወራው ቋንቋ ነው የምታወሩት። ምክንያቱም ግድ ነው። ሌላ የእናንተን ቋንቋ የእኛን ቋንቋ አማርኛን ሊናገር አይችልም። ወይም ሌላ ቋንቋ የምትችሉም ከሆነ ኦሮምኛም ትግርኛም እሱን ሊናገር አይችልም የትዳር አጋራችሁ። ስለዚህ ልታወሩ የምትችሉት የእሱን ቋንቋ ነው ወይም የእሷን ቋንቋ ነው ወንድም ከሆንክ ያ dominate ያደርጋል። እና ምንድን ነው ደግሞ ሌላ ተጨማሪ የሆነው ነገር፣ ራፊ እኔ መጀመሪያ ልጄን እንደመጣሁ ነው ያረገዝኩት። ቶሎ በአመት ውስጥ ነው የወለድኩትኝ እና እኔ ደግሞ አገር ቤት ተምሬ ነው የመጣሁት ጀርመን የተወሰነ ግን በደንብ አልችልም። የተወሰነ ነገር ራሴን መግባባት ከሰው ጋር ራሴን ማስተዋወቅ፣ እቃ መግዛት ምናምን ወሳኝ የሚባለውን ነገር ነው እንጂ ብዙ ነገር አልችልም ነበረ። ስለዚህ ብዙ በደንብ አልችልም ነበር ቋንቋውን። ስለዚህ ራሴን ማሻሻል ነበረብኝ ቋንቋውን፣ ምክንያቱም እዚህ እስከምኖር ድረስ ማለት ነው። ምንድን ያደረግኩትኝ ቋንቋ ትምህርት ቤት ነበርኩኝ ነፍሰ ጡር በነበርኩ ሰዓት። ከዛ በኋላ ቤት ሆንኩኝ ማለት ነው። ቋንቋ ትምህርት ቤቱን ጨረስኩኝ። ከዛ ቤት ነበርኩኝ፣ ወለድኩኝ። ከወለድኩ በኋላ ሰው ቤት ውስጥ ሆንኩኝ። ገብቷችኋል? መውጣት ማለት ቤት ውስጥ ሆንኩ ስላችሁ winter ነበረ። So more ቤት መሆን ነበር የምመርጠው እና ለ walk ብቻ ነበር የምወጣው። ብዙ ቦታ አልሄድም። አበሾች ጋር ጭራሽ አልሄድም። ማውቃቸውም አበሾች contact እየቀነሰ መጣ። ምክንያቱም more ቤት እኔ ከከተማ ውጭ ስለምኖር፣ ስለዚህ ቋንቋዬን ለማሻሻል ማውራት ነበረብኝ። ከማን ጋር ላውራ? እሱም ሌላ ችግር ነው። ስለዚህ የማወራው ከልጄ ጋር ነበረ። እንዳትስቁ፣ ከአራስ ልጅ ጋር ዝም ብዬ አወራዋለሁ። የማወራው በአማርኛ አይደለም፣ አወራዋለሁ አማርኛ መሀል መሀል ላይ ግን ሁሉን ነገር የምለው ሁሉን ነገር ከእሱ ጋር በተቻለኝ አቅም በአማርኛ በጀርመንኛ ማውራት ጀመርኩ። እንዲያዋራኝ አዋሪ ማለት ምንድን ነው የሚባለው የቋንቋ አጋር አደረኩት ልጄን እና ከእሱ ጋር ዝም ብዬ ለእሱ አወራለታለሁ ቋንቋዬን ለማሻሻል ለራሴ ማለት ነው። ከእሱ ጋር ዝም ብዬ መንገድ እየሄድን ዝም ብዬ ታሪክ እነግረዋለሁ፣ አወራዋለሁ። እንደዚህ ሆነ ልክ ከሰው ጋር ስሄድ እንደማወራው እንደሱ እንደሱ እያወራሁኝ እኔ ራሴን ቋንቋዬን አሻሻልኩኝ። ግን እንደዛም ሆኖ ግን በመሀል በመሀል ና ሂድ ምናምን በር ዝጋ፣ እንደዚህ አድርግ እንደዚህ አድርግ እለዋለሁኝ። ያቅ ነበር እና አንድ አመት ሲሆን ሀገር ቤት ሄደን ነበር እና የሆነ ቀን እንደዚህ አድርግና ስለው እምቢ አለኝ። ደነገጥኩኝ። እምቢ አለኝ። የእውነቴን ነው የምነግራችሁ። እና አንዳንዴ አሁን ራሱ የሆነ ሳለ የሆነ ቃል ይመጣል። ከየት እንዳመጣው በቃ ከተጠቀምኩት ቆይቼ ሊሆን ይችላል ያንን ቃል እና እንትን ይላል። እናቱ አሁን እናቴ የመጣች ሰሞን ስታወራው ይሰማት ነበር እንዳለ። ገብቶሃል ስለው አዎ አለኝ። ምንድን ያለች ስለው ነገረኝ እንዳለ ያለችውን ነገር ይገባዋል፣ ግን የሚመልስልኝ በጀርመንኛ ነው የሚያወራልኝ። መጀመሪያ አንዳንዴ ደግሞ ምን ይለኛል፣ ምክንያቱም ቶሎ shift አያደርግም አእምሮ፣ ምክንያቱም እዚህ ነው። እናቴ በነበረች ጊዜ ግን automatically ለየው አማርኛ እያወራች እንደሆነ እና እየተረዳት ነበረ በጣም በሚገርም ሁኔታ። ግን ስህተት ሰርቻለሁ። ምክንያቱም እንዲያወራ ነው የምፈልገው እኔ ልጄ እንዲያወራ ብቻ ሳይሆን እንደውም እንዲጽፍና እንዲናገር ሁሉ ነው የምፈልገው እውነት ለመናገር። ለእሱ ደግሞ መፍትሄ አለኝ። አሁን የሰራሁት ትልቅ ስህተት ነው ይሄ፣ በጣም ትልቅ ስህተት፣ ይቅር የማይባል ስህተት ነው እውነት ለመናገር። ግን አሁን ሶፊያን ሙሉ በሙሉ ማለት ይቻላል በአማርኛ ነው ማውራት፣ የኔ ቆንጆ የኔ ማር ምናምን ነው መላት ከሱ ጀምሮ ማለት ነው እንጂ ከዛ ነው የሚጀምረው። በነገራችን ላይ በሌላ እጠቀማለሁኝ የጀርመንኛም ቃላት አልፎ አልፎ፣ ግን በአብዛኛው አማርኛው ነው የምጠቀመው። ከዛ ይጀምራል። እነዛን ቃላቶች በአማርኛ የምንላቸው ከሆነ ሌሎቹንም ቃላቶች ገብቷቸዋል አይደለ? ሌሎቹንም ቃላቶች እየተጠቀምናቸው እንሄዳለን ማለት ነው። ዝም ብሎ ማውራት በቃ ልጆች አይሰሙም ይባላል እንጂ በጣም ይሰማሉ። በጣም ከምናስበው በላይ ነው የሚገባቸው። በተለይ ቋንቋ ላይ ያላቸው ነገር ፈጣን ነው። ነጭ ወረቀት ናቸው እነሱ። የያዙ ማይመስለን ነገር ስፖርት ትሰራለች እንደዚህ እንደዚህ እያለች ወይ ጉድ! የያዙ የማይመስላቸው ይችሉታል ወይም ደግሞ እየተረዱን የማይመስለን፣ ብዙ ሳይመስለን የሚገባቸው አይመስለንም፣ ግን ይገባቸዋል። በጣም ይገባቸዋል። በጣም ይረዳሉ። በጣም ያስታውሳሉ። So እሱ በጣም ትልቅ ስህተት ነበረ፣ እያረምኩት ነው። ግን ደግሞ ሌላው ምንድን ነው የማደርገው? እቅድ ይዣለሁኝ። ወደ ሀገር ቤት ስሄድ የሆነ ጊዜ ወስጄ በደንብ ትንሽ ጊዜ ቆይቼ እመጣለሁኝ። ያኔ በደንብ ይለምድልኛል ራፊ ብዬ አስባለሁኝ። ደግሞ አሁንም እየሞከርኩ ነው። እዚህም አሁን የሞከርኩ ነው። ከእሷ ጋር እያወራሁ ነው፣ ከሶፊ ጋር እያወራሁ ስለሆነ ሶፊያ እንትን ስትል ስትለምድ እንግዲህ እሱም አብሮ ማውራቱን ወደ ማውራቱ ይገባል። ያወራል። Actually አሁንም አልፎ አልፎ አንዳንድ ቃላቶች ይላል። ለምሳሌ ወሳኝ ወሳኝ ነገሮች ቴሌቪዥን ማየት ይፈቀድልኛል ወይም በአማርኛ መጠየቅ አለበት፣ ይቅርታ ማለት አለበት፣ አመሰግናለሁ በአማርኛ ማለት አለበት። አንዳንዴ እምቢ ይለኛል፣ ግን እነዚህ ግዴታው ናቸው። በቃ መመለስ አለበት እነዚህን ቃላቶች። ሌላው ደግሞ ማንበብ ላይ፣ ማንበብና መጻፍ በቀላሉ አይለምዱም፣ በጣም ከባድ ነው። ግን ምንድነው ማድረገው? የአማርኛን ፊደላት ድምፆቹን እንዲለያቸው እፈልጋለሁ። ስለዚህ ምንድነው ማድረግ የነበረው በፊት walk ስናደርግ ሀሁ ሂ ሃ ሄ ህ ሆ እላለሁ። ለስለው ለሉሊ ላሌ ሉሎ እያለ ዝም ብሎ እንደ ዘፈን አለ አይደል? በጣም አሁን በተለይ ይሄ እድሜያቸው በጣም ነው ደስ ይላቸዋል። ይሄ ዝም ብሎ መቀበጣጠር ምናምን ይወዳሉ። ደስ ይላል። እንደሱ አብራችሁ ስትቀበጣጠሩ ምናምን በጣም ነው ደስ የሚላቸው። እና አማርኛ እናውራ እያልኩትኝ፣ አማርኛ እናውራ እያልኩት አማርኛ ሳይሆን ማወራው ፊደል ነው ዝም ብዬ ማስቆጥረው። ምክንያቱም እንደውም አማርኛ ሳወራው የሆነ ድምፆቹ ለማምጣት በጣም ጎበዝ ነው። ይህንን ይመስላሉ የሰሯቸው ስህተቶች። እንግዲህ ከኔ ተምራችሁ እናንተ እንደምታስተካክሉ ተስፋ አደርጋለሁኝ። Yeah፣ ከወዳችሁ ይህን ቪዲዮ like ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ። አዲስ ከሆናችሁ subscribe አድርጉና የደውል ምልክት ተጫኑ። ነባሮቹም የደውል ምልክት ማትጫኑ ያልተጫናችሁ ከሆነ ተጫኑ። ቪዲዮ ስጭን ቶሎ እንዲደርሳችሁ፣ ቪዲዮ እንዳያመልጣችሁ። እንዴት አላየሁትም እያላችሁ ብዙ comment አድርጉልኝ ያላችሁ ከስር ብዙ subscriber ኦቼ የደውል ምልክት እንዳልተጫናችሁ አውቃለሁ። ስለዚህ የደውል ምልክት ተጫኑና ቪዲዮ ስጭን ወዲያው ማየት እንድትችሉ ይረዳችኋል። ሳታዩቸው አንዳንድ ቪዲዮዎች ያመልጧችሁና ድጋሚ comment ላይ መታችሁ ትጠይቁኛላችሁ። አዳዲስ ቪዲዮ የቪዲዮቹን link comment ላይ ያረኩላችሁ ነው። ያ ደግሞ ለእኔ በጣም ብዙ ስራ ነው የሚሆንብኝ እውነት ለመናገር ለእያንዳንዱ ሰው comment ላይ link ማስገባት ማለት ነው። ስለዚህ እናንተ ደውሉን ብትጫኑ ምንም ቪዲዮ አያመልጣችሁ። አዲስ ከሆናችሁ ደግሞ የድሮ ቪዲዮቼንም ዞር ዞር እያላችሁ check አድርጓቸው ምን ምን እንደሰራሁኝ። ስለዚህ ጥያቄ ከመጠየቅ ትድናላችሁ። መልሳችሁን እዛው ታገኙታላችሁ ማለት ነው። ጥያቄውን ጠይቁኝ፣ it's okay፣ ምንም ችግር የለውም። ደስ እያለኝ መልስላችኋለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። Bye bye።